ተኝታችሁ ነው ስናወሩ። ኤስ ደህና ነሽ? አንድ ግን አንድ የመጣ ያለም እዚህ profile ላይ ሁሉንም አየሁና ሁሉም ጠመም ያሉ ናቸው። እስቲ ቀና ያለ ፎቶ እንኳን አድርጉ።
ልግሻለሁ ግሩፖች።
የሸርሙጣ እንዳታወርደኝ። ሂድና ካወረድከኝ አልመጣም። እኔ ቀዳማዊት ነግሬካለሁ።
እኮ እዚህ ሁለት ቁጥር ቀይሪ ማለት።
ወይኔ ቤቲ።
የሸርሙጣ ልጅ እናት እንዳለና የእርጉኝ የብዱን ልጅ ደንቆሮ ባላገር እናታርገኝ እናት በዳ።
የሰው ቦታ ነው።
ደንቆር እከካ።
የሰው ቦታ ነው ያለሽበት እኮ፣ ቦታ ቀይሪ እኮ።
ሂድ እናት ልብ የእርጉኝ የብዱን ልጅ የሸርሙጣ
እንጂ
እካካም ባላገር።
አዲስ ተሳዳቢ ናት መሰል፣ ተዋት፣ ቆይ ይውጣላት።
ቤቲ እኔ ቀን ከሚስቴ ጋር በቃ ጊዜ የለም።
እኔ እኮ የሚያደርገኝ አሁን ያችኛዋ ስትሄድ ይችኛዋን ሚስቴ ትላለች፣ ያችኛዋ ስትመጣ ያችኛዋን ሚስቴ ትላለች። So ተነስቶብካል ና ትደግለና እንደዛ ነው።
ሚስት አለብኝ።
አሁን እየቀዳሁህ ነው።
ቀጂኛ ነኝ፣ ምን አገባኝ? ከቤትዬ ውጭ ሚስት የለኝም አይኖረኝም። ምንድን ነው?
ኤቢን አውቃታል፣ ቀዳማዊት ኤቢን አውቃታል ግን?
አላወኳትም።
አንቺ ቤቲ፣ አንቺ ኢትዮጵያ ነው ያለሽ? ኢትዮጵያ ነው?
ኢትዮጵያ ነበርኩ ኤቢዬ፣ አሁን ወደ ስደት ተመልሼ
እንኳን ደህና መጣሽ።
ሳውዲ መጥቻለሁ እኮ፣ ተይዤ ሄጄ ነበር። ኧረ እናወራለን በውስጥ፣ ማርያም ናፍቀሽኝ፣ በጣም ነው የናፈቅሽኝ። እንዴ እንትና ነርቾን እኮ ምናምን ስደውልላት ምናምን አታነሳም።
በፊት ታዲያ እኔማ ተጣልተናል።
ሰላም ሰላም፣ እንዴት አመሻችሁ guys ኦች?
እባክሽ እናወራለን እስኪ በውስጥ። በስመ አብ ኤቢዬ እኔ
የምር እንኳን በሰላም መጣሽ። እዛ ትሄድ እኔ እኮ አላመንኩም። ተይዛ ሀገር ገብታለች ምናምን ሲባል እውነት ብዬ አላመንኩም፣ ግን ከአንቺ ከሰማሁ።
አዎ ሄጄ ነበር እልሻለሁ። ወይኔ ዛሬ በነገራችን ላይ በጣም ነው ደስ ያለኝ። ቀዳማዊት የመምጣቴ በጀኝ። የምር የምወዳትን ጓደኛዬን አገኘሁ።
እኛ ቆያችሁ።
ኧረ ቤቲ የምር ዛራም ትጠይቃለች።
አመታችን እኮ አመታችን ከተጠፋፍን ታውቃለህ። እኔ ኢሞሃ ደግሞ እሷ ነው እሷ ናት እሷ እረች ከዛ እነ ሳሙቲ ምናምን እነሱ ነበሩ ጓደኞች። አሁን ጠፍተዋል እንዳለ የሉም። አዲስ ምናምን አላውቃቸውም፣ የምር አላውቃቸውም።
አይ ደስ ይላል። እኔ እግሬ እርጥብ ነው። ጓደኛሽን አገናኝ።
የእኔ ውድ ነው ብታስቀይመኝም ችግር የለውም። ያው ያጋጥማል አንዳንድ ጊዜ።
አንቺ ነሽ እንጂ የምታስቀይሚኝ እኛ እንኳን አንቺ
እኔ ማለት እኔ በአንተ ጭራሽ አልደራደርም። የምሬን ነው የምልህ፣ እየቀለድኩ ነው እንደዛ።
ይመስለኝ ነበር።
የምር እነ ኤቢ ለራሱ ምን እንደሚሉ ታውቃለህ? ይሄ ልጅ ምን አስነክቶሽ ነው ትሉኝ ነበረ። ኤቢ የምር ይቀለድ።
እሱ ራሱ ጠፍቶ ነበር። አንቺ እሱን ሳይ እኮ ነው አንቺም ፍተሻ እዚህ ገባው። ቤቴ እዛ አትጠፋም ነበር። ብዙ ጊዜ እንትና እንደዚህ እና ኢትዮጵያ ልጠይቅሽ ብዬ ብዙ ሰው ልጠይቅሽ የለሽ።
ያ ምን ታደርጊያለሽ? ቦልቶኝ ነበረ። እሱም ጋር ልታረቅ ነበር የገባሁት። አጋጣሚ ስድስት ቁጥር እያለች ነው ኤቢ። ምን ልታደርጋለሽ?
አድመልሽ።
ከዛስ?
ዘር በል።
ከዛማ ከዛ መልሽልኝ።
ምስልታይ ነው።
አዎ።
የትኛው ነው የምታየው?
እና ቤቴ አንደንሽ አንቺ ኧረ እንኳን መጣ እኔ ብዬ
አንቺ መልሽልኝ። ወደ
ማስወርጫ ይሄ ባለጌ እና ቤት የሚፈቅድልሽ
እንዴ ተሸማንኛው ነው ባንቺ።
እንዴ ማለት ከእንትና ጋር እየተሳሳምሽ ነው።
እየፈተሽኩ እኮ ነው እንዴ፣ ጓደኞችን ባንቺ እያየሁ እኮ ነው። ተሸማን ነው ያኔ ድሮ።
ወይ?
እኔ እንጃ አይደለም እባክሽ። ከእሷ ጋር አትደዋወሉም? ከቤት ከሪች ጋር አልተገናኛችሁ?
አረ የረችን ነገር በውስጡ አረሻለሁ ላይ ብዙ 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 ጉድ አለ፣ ብዙ ጉድ አለ፣ ብዙ ጉድ ማለት ነው። በጣም ብዙ ጉድ አምልጦሻል።
እኔ እኮ እሱ እውነት ባለፈ እኔ አሁን እና እሷ ወደ 4 ወር ነው 3 ወር ሆነናል ከተጣላን።
ብዙ ጉድ አለ እነግርሻለሁ። በጣም በጣም ደስ ደስ የሚል ጉድ።
በጣም ደስ
አይ ቤቲ፣ የእውነት እኔ በጣም ነው አንቺ እንደ አንቺ ሰው የለም ማለት በቃ ግልጽነትሽ፣ ሰውን ስትሳደቢ ፊት ለፊት ነው የምትቆጭ ማለት እኔ ቲኤም እምልሻል እነ የት ነው የምንሄድ መሰለሽ? እነ ቲኤም እጠይቅሻለሁ ብዙ ጊዜ።
ስለ ቲኤም ማ ብዙ ብዙ ጉድ አለ። ቲኤም የሰራኝ ስራ እኔ ግን ያው እንደሱ አይደለሁም እንጂ ብዙ ነገር አደርገው ነበረ። የሚገርምሽ ነገር አወራሻለሁ ኧረ ምን ያልተሰራ ጉድ አለ።
ከእሷ ጋር። Social media
በጣም ደስ ደስ ጉድ ማለት ነው። እንደው ከማትጠብቂው ሰው ብዙ ጉድ ታገኝበታለሽ ነው የምልሽ።
የምር ነው? ሀገር ገብተሽ ነው እዚህ ነው የሰማሽ?
ኧረ እዚህ ቆይ መጣ።
አይ ቤት የምር እንዴት ነው የጠፋ? ደግሞ እኮ እንትንሽ እንጂ መልስሽ ደግሞ የምትቀበይ ነገር ጥርገሽ ጥርግ በቃ ጠፋሽ ጠፋሽ እኮ ስንፈልግ ስፈልግ የለሽም የለም በቃ ጠፋሽ ጠፋሽ group ትለሽ።
ናፍቃኝ ነበር።
ቀዳማዊት ኤድየስ የድሮዋ ናት፣ የድሮዋ እኮ ናት፣ ማሂ እኮ ናት።
ያለው እኮ አልገባም። አንዳንድ ጊዜ እንደዚህ ግብት ብዬ እወጣለሁ እንጂ አልገባም።
የለችም።
ሀፒ የሚል ነገር ውስጥ ነው የምንዋለው። ሄደች እንደ ቤት?
አለች፣ ስራ ላይ ነው መሰለኝ።
ይኸውልሽ ቀዳማዊትም ይኸውልሽ ቦልኮ ነበር ዛሬ በፍቅር ፍቅር ፍቅር እኮ ነው እንደዚህ ድምፁን ስልም የሚያደርገው ያየሽ ነው።
ፎንቃ አለብኝ።
ግጥም እኔ ግጥም አድርጌ አውቃለሁ እንደምታፈቅረኝ ግጥም አድርጌ ማለት ነው። ብትደረደረው ብትደረደረው ምንም ማድረግ አልችልም። ያለ እኔ እንደምትሆነ
የአደባባይ ሚስጥር ነው እሱ።
እኔ እናንተ ግን እኮ የሚያስቡት በውስጥ የሚገርም የሚጠይቁኝ ጥያቄ ከባድ ነው። ብታይ የእውነት እንደው ታምቼ ታምቼ እውነት
እሺ ያው tap tap ምናምን ነው የሚሉት።
ኧረ እና የማይጠይቀኝ ሰው የለም ማለት
ምን ትያቸዋለሽ? ብልቱ ትልቅ ነው ለዛ ነው ትያቸው።
ኧረ እኔና እሱ ምንም ነገር የለም። ንጹህ ወንድሜ ነው። ላይ ዝም ብለን just ምናምን እንደማንኛውም ሰው ምናምን። አረ ብዙ ነገር ቆይ እልክልሃለሁኝ ሚኪ ለራሱ ማለት ነው።
እሺ።
ኧረ ቆይ እልክልሃለሁ። ቆይ አለቃቀሰ ምናምን ቆይ።
ምን አድርጊያቸው ነው እንደዚህ የሚጠሉ? እኔ እርቃን ቪዲዮ አልይዝ፣ እኔ ገንዘብ አላስልክ አልበላ፣ ምንድን ነው ሽንት ቤት ሽንት ቤት ይላል። ምን አድርጊያቸው ነው? የሚበሉትን ስለምናጋልጥ ቤትዬ ናፍቃኝ ነበረ። በስንት ጊዜ ድምጿን ስሰማ አልቻልኩም። በቃ ቅልስልስ ይሁን ራሴን አሞኝ ነበረ። ራሴን መድኃኒት እኮ ናት የድሮ ፎንቃ መታለች ብዬ ልጽፍ መጽሐፍ እንዴት
እስኪ አውራ ሰው ይቀራል እያስገባቸው አውራቸውን ማለሳቅ ትንሽ።
እሺ የኔ ቆንጆ እኔ አልናፈቁሽም ማለት?
አይ ፈረካህም ናፍቆኛል። ኤድዬ ነይ ነይ ውዴ ነይ 3 ቁጥር ግቢ ነይ።
ጥያቄዎች ናፍቆሻል ማለት?
ሶስቱ ከገባ እኮ እጃቸው መንጠቅ አለ። ስለዚህ እኮ ነው።
ኧረ ችግር የለውም ውዴ፣ ችግር የለውም። ጅስሜ ሳስቷል። የሚገርምሽ ነገር።
አይ ቤት
ምጥጥ ምጥጥ አይዞሽ እንዴት
መቼ ነው ተመለስ ቤት ታዲያ?
እሺ በቪዲዮ ፈታ ላድርግሽ እያልክ ነው። ምንድነው በቪዲዮ የምታደርገው?
ጉድ እኮ ነው።
ታውቂያለሽ እንዴስ? አታውቅም። ንገረን እናንተ። ብልት ልታሳይ
የት ትገባለች? በማን የለሽም ቤቲ?
ያ ስራ ላይ ነው መሰለኝ ቤቴ።
አዎ ድምጿ ይሄዳል፣ ተመልሳ ትመጣለች።
ያ ተፍ ተፍ እያለች ነው።
ውቢት እባላለሁ። የፍቅር ታሪኬን ላጫውታችሁ ወደድኩ። እኔ የምኖረው ከእናቴና ከታናናሽ ወንድሞቼ ጋር ነው። ታዲያ ገና የ10ኛ ክፍል አጠናቅቄ ውጤት ቀርቶብኝ የግል ለመማር እያቀድኩ ሳለ ጎረቤታችን ኢሳያስ የሚሰራበት ቤት የግል ድርጅት ውስጥ ሰዓት ተቆጣጣሪ እንደሚፈልጉ ሰማሁ። ትምህርት አስጠልቶኝ ስለነበረ ስራውን አነጋግሬያቸው ጀመርኩ። ስራ ቦታ የራሱ የሆነ የማይረሳ ትዝታ አለው። ፈርኒቸር ቤት ነበረ። እናም ሰራተኞቹ እርስ በራሳችሁ ያላችሁ ድጋፍ ያስቀናል። ይህንን ነበረ እዛው ስሰራ ያየሁት። ታዲያ ድንገት ላይ ሰው እንጨት ስፈቀፍቅ የሚውል አይመስልም። በጣም ቆንጆ ያምራል። ቀላ ብሎ ረዘም ያለ ትናንሽ አይኖቹ እንደ ጨረቃ ያበራሉ። ፈገግታው ልብ ይሰርቃል። ይገርማል። በዛ እድሜ ማፍቀር ቀርቶ ስለ ፍቅር ማሰብ ከባድ ነበር። ይህንን ፍቅር ይሁን አድናቆት ማላውቀው ስሜት አለኝ። አይኔ አረፈ። በስራው ታታሪና ጎበዝ ነበረ። ታዲያ አንድ ቀን ምሳ በልቼ ፀሐይ ማሞቅ ጀመርኩ። ይህንን ልዑልና ጓደኛ ያወሩ መጡ። ሁሌም ቢሆን ባየው ደስ ይለኛል። እኔ መቆም ካለብኝ ቦታ እሱን ለማየት እሱ የሚሰራበት ቦታ ድረስ ይሄድ ነበረ። ታዲያ ዛሬ ለእኔ አዲስ እና አስደሳች ቀን ነበረ። ከጓደኛው ጋር ስገባ ባሂን አዋራኝ። አላመንኩም። በፈገግታ መለስኩለት። ከዛ ቀን በኋላ ከአይኖቻችን ባለፈ የተማጠኑ ቃላቶችን መጠቀም ጀመርን። ቀናቶች በሄዱ ቁጥር መግባባታችን እየጨመረ ሄደ። አንድ ቀን ከስራ ስወጣ ብቻዬን ነበር የሚሄደው። ከጎረቤታችን ኢሳያስ ጋር ስለምሄድ ብቻዬን መሄድ ለእኔ የመጀመሪያ ነበረ። ብቻዬን የሚሄድበት ምክንያት ደግሞ ኢሳያስ ስራ ባለመግባቱ ነበረ። ታዲያ ይህንን ያየው በደስተኛ ፊት ልሸኝሽ አለኝ። እኔም ምላሽን በፈገግታ በአዋንታ ራሴን ነቀነቅኩ። ከዛ ቀን በኋላ ኢሳያስ ሳስበው የብስራት ሙዚቃ ቃል በቃል የሚለው ዘፈን ያኔ ብኖር እላለሁ። ዘፈኑ ለኛ የተዘፈነ እስኪመስለኝ ድረስ አሁን ስሰማ ያን ህይወት ያስታውሰኛል። አንድ ቀን ሰፈር ድረስ ሸኝቶኝ ልክ ስንደርስ ቆመን ማውራት ጀመርነን። ሰዓቱ ሳናስበው መሽቶ ጨለምለም እያለ ነው። ሰማዩ በከዋክብት